ፈሳሽ ትራፊዎች ወይም አሳር። ሌላ ጠጪ ጠጥቶለት ዕቃ ውስጥ ያስቀረው ትራፊ ወይም ጭላጭ ዑለማ ሱዕር የሚል ቴክኒካዊ ስያሜ ይሰጡታል። የወንድም ይሁን የሴት ጀናባ ያለባቸውም ይሁኑ የወር አበባ ያለባት የሰው ልጅ ሱዕር ወይም ትራፊ ጣሂር ነው። ነቢዩ ዓለይሂ ሰላቱ ወሰላም ዓኢሻ ረዲየላሁ ዐንሃ የወር አበባ ያለባቸው ጠጥተው ያስቀሩትን ትራፊ ይጠጡ እንደነበር፣ አፋቸውንም የዓኢሻ አፍ አርፎ ነበረበት ቦታ ላይ ያደርጉ እንደነበር ተረጋግጧል። የድመት ትራፊ እንዲሁ ጣሂር ነው። ከዕቃ የጠጣችውን ድመት አስመልክተው ነቢዩ ዓለይሂ ሰላቱ ወሰላም ነጃሳ አይደለችም፣ በዙሪያቸው ከሚሆኑ ገርና ጥንቁቅ አገልጋዮች ናት ብለዋልና። ጣሂር ከሆኑ ትራፊዎች መካከል ስጋቸው የሚበላ እንስሳት ትራፊ፣ በቅሎ፣ የአህያ፣ የዱር አራዊት፣ የስጋ በላ አዳኝ አእዋፍና የመሳሰሉ እንስሳት ትራፊዎች ይገኛሉ። ይህም የእነዚህ ሱዑር ነጃሳ ስለመሆኑ ማስረጃ ባለመኖሩና ነገሮች በመሰረቱ ንጹህ ናቸው በሚለው መርህ መሰረት ነው። የውሻ ትራፊ ግን ነጃሳ እንደሆነ ይቀጥላል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋልና የአንዳችሁን ዕቃ ውሻ በአፉ ወይም በምላሱ በማስገባት ከለከፈው የሚጸዳው ዕቃውን 7 ጊዜ በማጠብ አንደኛውን ዙር ግን በአፈር በማጠብ ነው ብለዋልና። የአሳማ ትራፊም እንደዚሁ ነጃሳ ነው። አላህ ስብሓነሁ ወተዓላ እንዲህ ብሏልና ሙሐመድ ሆይ በላቸው፣ ወደ እኔ በተወረደው ውስጥ በክት፣ ፈሳሽ ደም ወይም የአሳማ ስጋ እርሱ ርኩስ ነውና ወይም በአመፅ ከአላህ ስብሓነሁ ወተዓላ ስም ሌላ በእርሱ ላይ የተወሳበት ካልሆነ በስተቀር በሚመገበው ተመጋቢ ላይ እርም የሆነን ነገር አላገኝም። ሱረቱ አል ዒምራን 145። እርኩስ ነውና ማለትም ነጂስ ነው ማለት ነው። ተጨማሪ ጠቃሚ መረጃዎች እነሆላችሁ። ነጃሳ መሆናቸውን የሚያስረዳ ነገር እስካልቀረበ ድረስ ነገሮች ሁሉ በመሰረቱ ንጹህ ወይም ጣሂር ናቸው። ነጃሳ የሆነ ነገር በሌላ ነገር ውስጥ ሟምቶ ከተዋሃደው፣ ለምሳሌ ያህል የአህያ ፋንድያ ተቃጥሎ ወደ አመድነት ቢለወጥ በዚሁ ይጸዳል። በአንድ ነገር ላይ ነጃሳ ከወደቀና የነካው ቦታ ተለይቶ ያልታወቀ ከሆነ ሙሉ በሙሉ ይታጠባል። ይህም አላህ ስብሓነሁ ወተዓላ በጣም ባማረው ውብ ተክለ ሰውነት ለፈጠረው ሰብአዊ ፍጡር ንጽህና ኢስላም ምን ያህል እንደሚጓጓ ያመለክታል።